ባለፈው በእንባ ጠባቂ ተቋም በኩል ለትምህርት ሚኒስቴር የገባ የ remedial ተማሪዎች ቅሬታ ነበረ ከውጤት ጋር በተያያዘ፣ እና ያ ቅሬታ ደግሞ ምላሽ የሚያገኘው ሰኞ ነው ብዬችሁ ነበረ። ያው ምላሽ የሚሰጠው አካል በስራ ምክንያት ስላልነበረ በዛሬው ዕለት ነው ምላሽ የተሰጠው ማለት ነው። እንግዲህ ምንድነው የእንባ ጠባቂ ተቋም ያስገባው ቅሬታ የሚለውን እነግራችኋለሁ። ግን ምላሹ ምንድን ነው? ተደርጓል የተባሉ ስህተቶች ወይም አሉ የተባሉት ችግሮች እንዳልተፈጠሩ ነው ትምህርት ሚኒስቴር በአጭሩ የመለሰው። እና ደግሞ የተጠየቁ ጥያቄዎች ላይ ትንሽ ክፍተት ነበረ በእንባ ጠባቂ ተቋም በኩል። ምን አስበዋል? የ remedial ተማሪዎች ቅሬታ በማቅረብ ላይ ያሉት፣ አዲስ አበባ ያሉት ማለት ነው። ጥያቄውን አጠናክረው ለማቅረብ ነው ያሰቡት እና ያንን የተለያየ ጥያቄ ቅሬታ ተጨባጭ መረጃ ያላችሁን በሙሉ ቴሌግራም group ላይ ገብታችሁ ላኩላቸው። ያንን ጥያቄ አደራጅተው በደንብ በመረጃ ሞጁሉም ተቀይሯል የምትሉትም፣ ከውጤት ጋር በተያያዘ 50 ሆኖ እንደዛ ነገር፣ ከኔትወርክ ጋር የተያያዘ ተኮርጇል ምናምን የሚባሉ ነገሮች አሉ። እነዛን ሁሉ መረጃዎች ካላችሁ ላኩላቸው ማለት ነው። ስለዚህ ያለውን ነገር ልንገራችሁ አሁን። ምንድን ነው ጥያቄው? የቀረበው ጥያቄ እንግዲህ ለትምህርት ሚኒስቴር ቀረበልኝ ያለው ጥያቄ ምንድን ነው? በቀን በ09/12/2017 ማለት ነው፣ ከተቋማችሁ በተጻፈ ደብዳቤ፣ ተቋማችሁ የሚለው የእንባ ጠባቂ ተቋምን ነው ማለት ነው። ሁለት ጥያቄዎች ናቸው በዋናነት ተነስተውልኛል የሚለው። የመጀመሪያው ጥያቄ ፊዚክስ እና ሂሳብ ፈተና ከተጀመረ በኋላ በ database error በማለት በበይነ መረብ መቆራረጥ ለፈተናው ከተሰጣቸው ሰዓት ከ10 ደቂቃ በላይ የተቀነሰባቸው መሆኑንና ይላል። አንደኛው በ database error ምክንያት እና በኔትወርክ መቆራረጥ ምክንያት 10 ደቂቃ መቀነሱን ነው። ሁለተኛው ደግሞ ፈተናው ከመሰጠቱ ከአንድ ወር በፊት ሞጁል በመቀየሩ ውጤታቸው ላይ ተጽዕኖ እንደፈጠረባቸው ገልጸው ለተቋማቸው ቅሬታ ማቅረባቸውን ተጠቅሶ ማብራሪያ እንዲሰጥ ጠይቀናል ይላል። ስለዚህ የተጠየቁት ጥያቄዎች እነዚህ ሁለት ናቸው። ስታያቸው ጥያቄዎቹ ትንሽ ተገቢነት የሌላቸው ጥያቄዎች ናቸው። ማለትም ተማሪዎቹ ሊጠይቁ የሚገባ ጥያቄ በደንብ አልተጠየቀም ማለት ነው። ስለዚህ እነዚህን ጥያቄዎች በደንብ አልተጠየቁም ብሎ ስላሰቡ የተደራጀ ጥያቄ፣ በማስረጃ የተደገፈ ጥያቄዎችን፣ ሞጁል ጋር የተቀየረ፣ ሞጁል አልተቀየረም ነው የሚሉት፣ ግን ተቀየረ የሚባል መረጃዎችን ነገሮችን ያው በደንብ አደራጅቶ ለማስገባት ማለት ነው። ስለዚህ እነዚህን ጥያቄዎች መልስ ተሰጥቷል ማለት ነው። አንደኛው ምንድን ነው? ከፈተና የበይነ መረብ መቆራረጥ ጋር ተያይዞ ፈተናው በ76 የፈተና ማዕከላት የተሰጠ መሆኑን እየገለጽን፣ በተለይም ቅሬታ በቀረበባቸው ተቋማት ማለትም መቱ፣ ወላይታ ሶዶ፣ አርባ ምንጭ፣ ዲላ፣ ሚዛን ቴፒ፣ ወልቂጤ፣ ጎንደር ዩኒቨርሲቲዎች በመብራት መጥፋት ምክንያት የበይነ መረብ መቆራረጥ ሲያጋጥም ከተቋሙ ጋር ፈተናውን ለመምራት በተዘጋጁ የግንኙነት አግባብ በመጠቀም ከማዕከል ተገቢውን ምላሽ የሚሰጥበት አሰራር ስለነበረ በወቅቱ በፈተና ማዕከላቱ ተጨማሪ ሰዓት ጥያቄ በሚቀርብበት ጊዜ ፈጣን ምላሽ ተሰጥቷል ነው የሚለው። ስለዚህ የኔትወርክ መቆራረጥ ቢኖር ወይም እንትኑ በይነ መረብ ያለው server ኡ እንትኑ ጥያቄው መቆራረጥ የ database ኡ ማለት ነው error ቢኖርም ያ ነገር ወዲያው መፍትሄ ተሰጥቶታል። ደቂቃም ተቀነሰ ያሉት እንዲጨመር ተደርጓል ነው የሚሉት። ሁለተኛው የተጠየቀው ጥያቄ መልስ ሲሰጡ ከሞጁል ጋር የተያያዘው ማለት ነው። የሞጁል መቀየርን አስመልክቶ የቀረበው አቤቱታ በተመለከተ ጉዳዩ ከመሰረቱ የተዘጋጀም ሆነ የተቀየረ አዲስ ሞጁል የለም ነው የሚለው። ስለዚህ ሰነድ የሌለ መሆኑን እንገልጻለን። ስለዚህ በአጠቃላይ ሁሉም ተፈታኞች ወጥ በሆነ የፈተና ይዘትና ሂደት የተስተናገዱ በመሆኑ ቅሬታ አቅራቢዎች የተፈጸመብን ያሉትን የአስተዳደር በደል ፈጽሞ የሌለ መሆኑን እንገልጻለን። ስለዚህ የትምህርት ሚኒስቴር ምላሽ ይሄ ነው የሚመስለው። ስለዚህ ከዚህ ምላሽ ጋር ስናየው already ፋይሉ ተዘጋ ማለት ነው። ግን እንባ ጠባቂ ተቋም ያቀረበው ጥያቄ ወይም ደግሞ ለእንባ ጠባቂ ተቋም የተሰጠው ጥያቄ ትንሽ ክፍተት ስላለው እነዚህ 50 ጥያቄ ተፈትነን ወደ 100 ተቀየሩ፣ ሞጁል መቀየሩን በማስረጃ እንዲቀርብላቸው ስለፈለጉ ትምህርት ሚኒስቴር ያንን ነገር ያላችሁን በየግቢያችሁ የተባላችሁትን ስለ ሞጁል እና በወረቀት የተሰጣችሁም ወይም ደግሞ የተነበባላችሁ ነገር ካለ ያንን ነገር እዛ group ላይ ላኩላቸው ማለት ነው እንዲያቀርቡ፣ እና ያለው ነገር ይሄ ነው። ስለዚህ ቅሬታውን አርብ ነው መሰለኝ ለማስገባት ያሰቡት። እስከዛ ድረስ ግን ያላችሁን information ማስረጃ ይሆናል የምትሉትን ነገር በሙሉ group ኡን እዚህ ቻናል ዩቲዩብ ላይ description box ላይ አስቀምጥላችኋለሁ። እየገባችሁ የሚሰጡ information ኦችንም መከታተል ትችላላችሁ ማለት ነው። ስለዚህ ይህን ቪዲዮ share አድርጉላቸው ለጓደኞቻችሁ።